السلام عليكم ورحمة الله وبركاته። ውዶቼ ይኸው ሩዜን አዘጋጅቻለሁኝ። ሩዝ እጥብ አድርጌ በደንብ አጽድቼው በውሃ ዘፍዝፌ አቆየሁኝ። ለግማሽ ሰዓት ያህል አቆይቼዋለሁኝ ዘፍዝፌ። ውሃውን በደንብ አጠንፍፌ አምጥቼ ይኸው ድስቴ ላይ አድርጌ እሳት ላይ ጥጄዋለሁኝ። አሁን የምጨምረው ዘይት ነው። ትንሽ ዘይት ነው። እኔ ብዙ ዘይት አልጠቀምም፣ ትንሽ ነው የምጠቀመው። ምክንያቱም ለጤናም ጠንቅ ስለሆነ እኔ ባለሁበት ቤት ብዙ ዘይት ብዙ ቅባት አንጠቀምም። በመቀጠል አንድ ቀረፋና 3 ሀባ ቅርንፉድ እጨምራለሁኝ። በመቀጠል ጨው ጨምሬያለሁ። እኔ ጨው በግምት ነው የምጨምረው። መገመት የማትችሉ ከሆነ መጀመሪያውኑ ሳህን ላይ አዘጋጁት ማለት ነው። ከዛ የፈላ ውሃ አለኝ፣ ውሃዬን እጨምራለሁ። ብስሚላህ። ውሃ ላበዛም፣ ተዘፍዝፎ የቆየ ስለሆነ ብዙ ውሃ አይፈልግም። በዚህ መልኩ ነው። ማንኪያ አላመጣሁም፣ የማማስልበት ማንኪያ። ይኸው ይሄን ይመስላል ውዶቼ። አዋህደዋለሁኝ። ተዘፍዝፎ የቆየ ሩዝ የምትሰሩ ከሆነ ውሃ አታብዙ፣ ምክንያቱም ቶሎ የመብሰል ባህሪ ስላለው ይቦካባችኋል። እሺ ትንሽዬ አረግበታለሁ፣ ጨመርኩኝ ትንሽ። ከዛ እችን ውሃ መጠጥ ሊያረግ ሲል እሳቱን ቅንስ አደርገዋለሁኝ። ውሃዋ ትንሽ ስትቀር እሳቱን እቀንሰዋለሁ፣ በጣም እቀንሰዋለሁ። ከዛ ቀስ እያለ ውሃውን መጠጥ አድርጎ ብስል ይልልኛል ማለት ነው። ከዛ የሚያምር ቅርጽ ይይዛል። ቀጫጭንና ረጃጅም ሩዝ ይሆንልናል። እስኪ ሲበስል ደግሞ እንገናኛለን ተመልሰን። ሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድ እህቶቼ ይኸውላችሁ ዛሬ ደግሞ ምን ልሰራ መሰላችሁ? ሙሉክያ ወረጋ ነው የምሰራው ዛሬ። ይኸው ግማሽ ዶሮ እጥብ አድርጌ በተለመደው መልኩ በደንብ አጥቤው ጥጃለሁኝ። ድስት ላይ የራሱን ውሃ መጠጥ አድርጓል። አሁን የምጨምረው ምን መሰላችሁ? ሙሉክያ ወረጋ፣ ሙሉክያው ሳይደቅ ማለት ነው። ሳይደቅ ሳይከታተፍ እንዳለ እንዲህ ወረጋውም ማለት ነው። ቅጠሉን መስራት ማለት ነው። እና ምንድን ነው የምጨምረው መሰላችሁ? ይኸው እዚህ ጋር አንድ ሀባን ቀይ ሽንኩርት ለአራት ቆርጬዋለሁኝ። ሁለት ሀባ ነጭ ሽንኩርት የተላጠ አለኝ። ሁለት ሀባ ማጂ አለኝ። እዚህ ጋር ደግሞ ይታያችኋል። ይሄ መስተካ ነው። መስተካ የምግብ መስሪያ መስተካ ነው። እነዚህን እጨምራቸዋለሁኝ። ይኸው ጨምሬዋለሁኝ እና የፈላ ውሃ አለኝ። አያችሁ፣ የፈላ ውሃ አለኝ። እሱን እጨምርበታለሁ። ብስሚላህ ብስሚላህ ብስሚላህ። በቃ ጨምሬያለሁኝ። ዘይት አይጨመርም፣ ዘይቱ አይጨመርም። የዶሮ መረቅ ራሱ በቂ ነው። ዶሮውን ሳበስለው ማለት ነው እንትኑን አላነሳም፣ ቆዳውን አላነሳም። ምክንያቱም ዘይቱን ቅባቱን ስለምፈልገው ማለት ነው። طيب ይኸው ይበስላል እንደዚህ ማለት ነው። ሌላ ነገር ምንም አልጨምርም። አሁን እዚሁ ዶሮው ላይ ዶሮው ይበስላል በቃ እንዲሆኖ በኋላ ደግሞ ሙሉክያውን እንዴት እንደምሰራው አሳያችኋለሁኝ። መረቁን እፈልገዋለሁ። ለምን ለሙሉክያው፣ ሙሉክያው ሌላ ውሃ አይገባበትም። በዶሮ መረቅ ነው የሚሰራው። መረቁ ደግሞ ይኸው በእነዚህ ቅመሞች ተቀምሟል። ሌላ ቅመማ ቅመም አይገባም። ነጭ ሽንኩርት ሁለት ሀባ ብቻ ያደረግኩት ለምንድን ነው መሰላችሁ? በኋላ ደግሞ ሙሉክያው ላይ የሚጨመር ነጭ ሽንኩርት አለ፣ ደቃቁ ይጨመራል። መቼ እንደሚጨመር ደግሞ አብረን እንከታተላለን። ደህና ሆኑልኝ። ተመልሼ እስክመጣ ድረስ ዶሮዋ በስላ ካለች በኋላ እመለሳለሁኝ።
ሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ይኸው ውዶቼ ሙሉክያው እንደዚህ ነው። በስነ ስርዓቱ አጥቤ ወንፊት ላይ አድርጌው ጥልል ብሎ ውሃው ተንጠፍጥፎ አልቋል። እንትኑም ዶሮውም የጣድኩትም ዶሮ በስሏል። መረቁ ይኸውና አጥልየዋለሁኝ። ሽንኩርቱ ቀይ ነጭ ሽንኩርት ምናምን ሰነጣጥቄ የጨመርኩት ሁሉ እንዳለ በወንፊት ይጠለልና እንዲህ ንጹሁ ብቻ ይሆናል እና መልሼ ጥጄው ካጠለልኩት በኋላ እንደገና ጥጄው ፈልቶልኛል። ትኩስ ነው። አሁን ወደ ሙሉክያው ጨምራለሁኝ። ሙሉክያ አሁን እንዲህ የምታዩት ብዙ የሚመስለው መጀመሪያ እንደውም ሙሉ ነበር። አያችሁ፣ ድስቱ ከሞቀ በኋላ እየቀነሰ ነው፣ እየሟሸሸ ማለት ነው። ትንሽ ትሆናለች ጠቅለል ብላ ማለት ነው። እና ብዙ ቤተሰብ ከሆናችሁ ብዙ ነው መጠቀም ያለባችሁ፣ ትንሽ አትጠቀሙ። ምክንያቱም ሲበስል ጠቅለል ብሎ በጣም ትንሽ ስለሚሆን። አሁን የዶሮውን መረቅ ጨምረዋለሁኝ። አያችሁ አሁኑኑ ተጠቅልሏል። አያችሁት? ትንሽ ሆኗል። ይሄ ሲበስል በቃ ሁሉ ነገሩ ተጨማምሮ በስሎ ምናምን ለምግብነት ዝግጁ ሲሆን ማለት ነው እጅ ያስቆረጥማል። እውነቴን ነው የምላችሁ፣ በጣም ነው የሚጥመው በጣም። እና አሁን ራሱ የሀገራችን የጎመን ቅርጽ እየያዘ ነው። እንደዛ ነው የሚመስለው። ከበሰለ በኋላ ራሱ አቅርባችሁ ስታዩት ጎመን ነው የሚመስለው እና በጣም ይጥማል። አሁን ይሄው የዶሮውን መረቅ ጨምሬ ይሄን መስሏል። አሁን የምጨምረው እዚህ ጋር አያችሁ እንትን አለኝ ከሙንና ኩዝበራ፣ ማለትም ከሙን ማድሬ ሀገራችን ምን እንደሚባል አላቅም። ኩዝበራው ናሽፍ ደግሞ ድንብላል፣ የደረቀው የድንብላል ፍሬ ተፈጭቶ ማለት ነው። እሱን ጨምሯለሁኝ እነዚህን ሁለቱም ማለት ነው። ቢስሚላህ። በመቀጠል የተፈጨ ነጭ ሽንኩርት አለኝ፣ እሱን ጨምረዋለሁ። ጨምሬያቸዋለሁኝ፣ አዋህደዋለሁኝ ሁሉንም። በስሎ ሲያበቃ ስታቀርቡ ማለት ነው ውሃ አይኖረውም። ውሃውን መረቁን ጥጥት አድርጎ መጨረስ አለበት። እንዲህ ከነመረቁ አታቀርቡት፣ አይቀርብም። ከነመረቁ ደረቅ ነው የሚሆነው፣ ጥብስ ነው የሚሆነው። መጨረሻ ላይ ደግሞ ምንድን ነው የምንጨምረው? መጨረሻ ላይ ሳይሆን አሁን ትንሽ ቆይተን ትንሽ ከበሰለ በኋላ የበሰለችዋን ዶሮ ማለት ነው፣ ያበሰልኳትን ዶሮ ግማሽ ዶሮ ናት። እኔ ምክንያቱም ትንሽ ስለምሰራ፣ እናንተ ለብዙ ቤተሰብ ከሆነ የምትጠቀሙት አንድ ድፍን ዶሮ መቀቀል ትችላላችሁ፣ አንዱ ማለት ነው። እኔ ግማሹን ነው የተጠቀምኩት። እሷ ምን ትደረጋለች? ፍትፍት ነው የምትደረገው። ቆዳውን አንጠቀምም፣ ፈትፍተን እንጨምረዋለን። ጠይብ እንዲህ ነው እላችኋለሁኝ። እንጨምረውና አብሮ ይዋሃዳል፣ ይበስላል። መጨረሻ መጨረሻ በቃ በስሏል፣ በቃው በቃ ስንል የተፈጨ ኩዝበራ፣ የተፈጨ ሳይሆን ኩዝበራ አክደር ቅጠሉን ማለት ነው፣ ድቅቅ አድርገን ከትፈን እንጨምርበትና አዋህደን ክድን እናደርጓለን። እሳቱን እናጠፋዋለን። ከዛ አልቋል ማለት ነው። መብላት ብቻ ማቅረብ እና የሚቀርበውም በነጭ ሩዝ ነው። ውዶቼ ይኸው ዶሮውን ፍትፍት አድርጌ ጨምሬዋለሁኝ። ዶሮ እንዴት ነው የፈተፈትኩት? ቆዳውን አልተጠቀምኩም። ቆዳውን ጥዬዋለሁ። ቆዳና አጥንቱን ጥዬ የዶሮውን ስጋ ብቻ ተርተር ተርተር አድርጌ ይኸው እንደምታዩት ነው። በጣም ትልልቅ አይደለም፣ በጣም ትንንሽ ደቀቅ ያለም አይደለም፣ መካከለኛ ነው። እንደዚህ አድርጌዋለሁኝ፣ ጨምሬያለሁ። ይኸው ይሄን ይመስላል። ይቀረዋል፣ አሁንም መብሰል ይቀረዋል፣ አልበሰለም። ቅድም የጨመርኩት የዶሮ መረቅ አንሶት መጠጥ ብሎ ነበረ። የቀረችዋን ጨምሬበታለሁ፣ ምክንያቱም መብሰል ስለሚያንሰው ማለት ነው።
እናችን መረቋን መጠጥ ያደርጋታል። በቃ አሁን ብዙም አይደለም የቀረው፣ አንድ 10 ደቂቃ ከተንተከተከ ክድን አድርገውና ተክተክ ይላል። በቃ ያበቃል ማለት ነው። እና መጨረሻ ላይ የምጨምረው كزبرة أخضر ደቀቅ አድርጌ ከትፌ ብያችኋለሁ አይደለ? የድንብላል ቅጠል ማለት ነው። በሀገራችን አባባል የድንብላል ቅጠል አረንጓዴውን ማለት ነው፣ fresh ኡን ድቅቅ አድርጌ ከትፌ ጨምርበታለሁኝ። ቅድም የረሳሁት ያልነገርኳችሁ ነገር ምንድን ነው? عصير ليمون፣ የ lemon የሎሚ ጁስ እና كزبرة ው أخضر ኡ አንድ ላይ ነው የሚጨመሩት። ሎሚውን እረስቼ ነበር፣ አልነገርኳችሁም ቅድም። ተመልሼ መጥቻለሁኝ። ይኸው አሁን በቅቶታል። አያችሁ፣ ውሃውን ጨርሷል። በቃ በስሏል። በጣም ባማረ ሁኔታ ነው የበሰለው። ቆንጆ ሆኗል። ስለዚህ አሁን የምጨምረው እንዳልኳችሁም የድንብላል ቅጠል fresh ኡን ማለት ነው ከትፌዋለሁ ድቅቅ አድርጌ እሱን ጨምረዋለሁ እና ሎሚ ብያችሁ ነበረ። የሎሚ ጁስ ወይም عصير ليمون ይኸው ጨምሬያለሁ። አዋህዳቸዋለሁኝ። ሞክሩ። እውነቴን ነው የምላችሁ፣ በጣም ነው የሚጥመው። በጣም እጅ ያስቆረጥማል። ሞክሩት እናንተም እሺ፣ በየቤታችሁ ሞክሩ። በጣም ይጥማል። ይሄን ከለመዳችሁ ያኛውን የተፈጨውን ሙሉኽያ አትበሉትም ድጋሚ። ሁሌም ይሄን ነው የምትፈልጉት። በቃ አሁን እሳቱን አጠፋለሁኝ። በቅቶታል። ነጭ ሩዛችንን አዘጋጅተን ማቅረብ ብቻ ነው። በቃ ሰላሙ አለይኩም ወራህመቱላህ ወበረካቱሁ ውዶቼ፣ ይሄው እየሰራ ነው ሙሉኽያ ይሄን ይመስላል። በጣም ደስ ይላል። ጎመን ጥብስ ነው የሚመስለው። ቅመሱት፣ ብሉና እዩት። በጣም በጣም ይጥማችኋል፣ ትወዱታላችሁ። ሁለተኛ እሱን እንጂ ሌላኛውን ሙሉኽያ አሰሩም ማለት ነው። ይኸው ሩዙ፣ ይኸው ሰላጣ ደግሞ እንዳስፈላጊነቱ፣ ይኸው ሶሱ ይሄን ይመስላል ውዶቼ የዛሬው ምሳችን። በሚቀጥለው ደግሞ ፕሮግራም እስክንገናኝ ደህና ቆዩልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱሁ።